ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን በትግራይ ክልል በመሆኒ ከተማ በተፈጠረ የተኩስ ልውውጥ በርካታ ሰዎች ስለመቁሰላቸው የደረሰንን መረጃ፣ እንዲሁም በስልጤ ዞን በጅብ ስለተበላችው የ6 ዓመቷ ሕፃን፣ በደቡብ ወሎ ተንታ ወረዳ የአንድ ሙሉ ቤተሰብ አባላት ላይ ስለደረሰው አደጋ እና በትግራይ ጦርነት የሞቱ ታጋዮችና አመራሮች አስከሬን በሰማዕታት መቃብር ስፍራ እንዲያርፉ ስለመደረጉ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በመሆኒ ከተማ በተፈጠረው ውጥረት በርካታ ሰዎች ቆስለዋል። በደቡብ ትግራይ መሆኒ ከተማ የራያ አዘቦ ሚሊሻ ጽሕፈት ቤት ምክትል ኃላፊ ኮሎኔል ሀልፎ መሀሪን በቁጥጥር ስር ለማዋል በተደረገ ሙከራ በተከፈተ ተኩስ በርካታ መንገደኞች መቁሰላቸውን የዓይን እማኞች ለሸገር ጆርናል ገልጸዋል። ይህ አስደንጋጭ ክስተት ነሐሴ 12 2017 በኢትዮጵያ ንግድ ባንክ አቅራቢያ መከሰቱም ተነግሯል። ምንጮች ለሸገር ጆርናል እንደገለጹት የአርሚ 43 ታጣቂዎች ኮሎኔል ሀልፎምን በኃይል ለመያዝ ሙከራ ሲያደርጉ ነበር። በዚህም ሂደት ውስጥ ከፍተኛ ተኩስ የተከፈተ ሲሆን ኮሎኔል ሀልፎ መሀሪ ግን ከቦታው ማምለጥ እንደቻሉም ተነግሯል። ታጣቂዎቹ በመሆኒ ከተማ ከ15 በላይ ጥይቶችን በመተኮስ በመንገድ ላይ ይንቀሳቀሱ የነበሩ በርካታ መንገደኞች ላይ ቀላልና ከባድ የአካል ጉዳት ማድረሳቸው የደረሰን መረጃ ያመለክታል። እስካሁን በደረሰን መረጃ መሰረት ቢያንስ ስድስት ሰዎች ጉዳት እንደደረሰባቸውና የሕክምና እርዳታ እየተደረገላቸው መሆኑም ተገልጿል። ኮሎኔል ሀልፎ መሀሪ በህወሓት የትግራይ ኃይሎች ውስጥ የዘመቻ 26 ጦር የቀድሞ አዛዥ እንደነበረ መረጃዎች ያመለክታሉ። ይህ ክስተት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በደቡብ ትግራይ የአመራር ለውጥ እንደሚደረግ ከሳምንት በፊት በሰጡት መግለጫ መናገራቸውን ተከትሎ መከሰቱ ክስተቱ ከቅርብ ጊዜ ወዲህ በክልሉ እየታየ ካለው የውስጥ የፖለቲካ ውጥረት ጋር የተያያዘ እንደሆነም እየተገለጸ ነው። ይህ የተኩስ ልውውጥ በአጠቃላይ በትግራይ የፖለቲካ አለመረጋጋት ውጥረት እየጨመረ ባለበት ወቅት ተከስቷል። በአሁኑ ሰዓት በክልሉ አስተዳደርና በተለያዩ ወገኖች መካከል የስልጣን ሽኩቻ እንዳለባቸው እየተነገረም ነው። የፕሪቶሪያው የሰላም ስምምነት ቢደረግም በርካታ አሳሳቢ ጉዳዮች ያልተፈቱ መሆናቸው ለዚህ ውጥረት እንደ ምክንያትም ይጠቀሳሉ። ከእነዚህም መካከል ምዕራብ ትግራይ ክልልን ማን እንደሚያስተዳድር አለመወሰኑና በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው መመለስ አለመቻላቸው ዋና ዋና ጉዳዮች ናቸው። በተጨማሪም አንዳንድ የፖለቲካ ተንታኞች እንደሚሉት በህወሓትና በፌዴራል መንግስት መካከል ያለው ግንኙነት እያሽቆለቆለ ነው። ይህ ደግሞ በህዝቡ ዘንድ የሰላም ስምምነቱ ዘላቂነት ላይ ጥያቄ እንዲነሳ ምክንያት ሆኗል። በአጠቃላይ ይህ የመሆኒ ክስተት በትግራይ ውስጥ ያሉ ውስጣዊ ችግሮች የሰላም ስምምነቱ አደጋ ላይ እየጣሉ መሆናቸውን የሚያሳይ ነው። በአካባቢው ያሉ ነዋሪዎች ለሌላ ዙር ጦርነት፣ ለተጨማሪ ግጭት የመዘጋጀት እንቅስቃሴዎች ስጋት ላይ እንደጣላቸውም ይናገራሉ። ዛሬ ነሐሴ 12 2017 ዓ.ም በተከሰተው የተኩስ ልውውጥ ምክንያት በርካታ ሰዎች ጉዳት ከደረሰባቸው በኋላ ነዋሪዎች የህወሓት ታጣቂዎች ከከተማዋ እንዲወጡ ጠይቀዋል። የተቃውሞ ሰልፉ የተካሄደው ከቀኑ 9 ሰዓት ጀምሮ ሲሆን በከተማዋ የጸጥታ ሁኔታ ላይ ከፍተኛ ስጋትን ፈጥሯል። በስልጤ ዞን የ6 ዓመት ህፃን በጅብ ተበልታ ህይወቷ አለፈ። በደቡብ ኢትዮጵያ ክልላዊ መንግስት ስልጤ ዞን ላንፋሮ ወረዳ ሻንቃ ጡፋ ቀበሌ ዋርኮ መንደር ውስጥ አንድ የ6 ዓመት ህፃን በጅብ ተበልታ ህይወቷ ማለፉን የአካባቢው ፖሊስ አስታውቋል። አሳዛኙ ክስተት የተፈጸመው ትናንት እሁድ ነሐሴ 11 2017 ዓ.ም ከምሽቱ 1 ሰዓት ላይ ሲሆን በአካባቢው ማህበረሰብ ዘንድ ከፍተኛ ሀዘንን ፈጥሯል። የፖሊስ መረጃ እንደሚያመለክተው ህፃኗ ከቤተሰቦቿ ቤት ውጭ እየተጫወተች በነበረችበት ወቅት በድንገት ከመጣ ጅብ ጋር ተገናኛለች። ጅቡም ህፃኗን ይዟት በቅርብ ወደሚገኝ ማሳ ውስጥ ገብቶ ተሰወረ። የህፃኗ ወላጆች ባሰሙት ጩኸት በአካባቢው ያሉ ነዋሪዎች ለእርዳታ እንዲነሳሱ ምክንያት ሆኗል። ማህበረሰቡም ህፃኗን ከጅቡ ለመታደግ ለአንድ ሰዓት ያህል ከፍተኛ ፍለጋ ቢያደርግም ሙከራው ሊሳካ አልቻለም። በመጨረሻም ጅቡ ከበላት በኋላ የቀሩት የሰውነት ክፍሎች ማግኘት ተችሏል። ይህ አስደንጋጭ ክስተት በህፃናት ላይ እየደረሰ ያለውን የዱር እንስሳት ጥቃት አሳሳቢ ደረጃ ላይ መድረሱን የሚያመለክትም ነው ተብሏል። በላንፋሮ ወረዳ በሰፊ የዱር አካባቢና የሰዎች መኖሪያ ስፍራ ቅርበት የዱር እንስሳት ወደ ሰዎች መኖሪያ ቀጠና እንዲገቡ ምክንያት ሆኗል። በዚህም ሳቢያ ጅቦች በምሽት በሰዎች መኖሪያ አካባቢ በግልጽ በመታየታቸው የነዋሪዎችን ስጋት ጨምሯል። በአካባቢው የዱር እንስሳት ጥቃት እንደቀጠለ በመግለጽ ነዋሪዎች መንግስት ዘላቂ መፍትሄ እንዲሰጣቸውም ጥሪ አቅርበዋል። አሁን ልጆቻችን ብቻ ሳይሆን እኛም ብንሆን ውጪ ለመውጣት እየፈራን ነው ሲል ስሙ እንዳይጠቀስ የፈለገ የአካባቢው ነዋሪ ተናግሯል። መንግስት ለዚህ ችግር ትኩረት ሰጥቶ ጅቦቹን ከሰፈራችን እንዲያርቅልን ጥሪ እናቀርባለን በማለትም አክሏል። የነዋሪዎቹ መግለጫ ችግሩን ጥልቀትና በሀዘን ላይ የፈጠረውን ስነ ልቦናዊ ጫና ያሳያል። የነዋሪዎች መግለጫ የችግሩን ጥልቀትና በህዝቡ ላይ የፈጠረውን ስነ ልቦናዊ ጫና ያሳያል። እስካሁን ድረስ የስልጤ ዞን አስተዳደር ወይንም የክልሉ ፖሊስ መምሪያ በጉዳዩ ላይ ይፋዊ መግለጫ አልሰጡም። ይሁን እንጂ የአካባቢው ፖሊስ ለወላጆችና ለነዋሪዎች ከፍተኛ ጥንቃቄ እንዲያደርጉ፣ በተለይም ልጆቻቸውን በምሽት ወደ ውጪ እንዳይልኩ እናም ለሚታዩ አጠራጣሪ እንቅስቃሴዎች ጥንቃቄ እንዲያደርጉ ማሳሰቢያ ሰጥቷል። ይህ አሳዛኝ ክስተት የመንግስት አካላት ለጉዳዩ ትኩረት ሰጥተው ዘላቂ መፍትሄ እንዲያመጡና የማህበረሰቡን ደህንነት እንዲያረጋግጡ የሚጠይቅ ነው። ስለ ክስተቱ መንስኤ፣ የዱር እንስሳቱን ለመቆጣጠር ስለሚደረጉ ጥረቶች፣ በቀጣይ ስለሚወሰዱ እርምጃዎች ከሚመለከታቸው አካላት ተጨማሪ መግለጫም አልተሰጠም። በደቡብ ወሎ ተንታ ወረዳ ተራራ በመደርመሱ አደጋ አራት የአንድ ቤተሰብ አባላትን ህይወት እንዲያልፍ ምክንያት ሆነ። በአማራ ክልል በደቡብ ወሎ ዞን ተንታ ወረዳ ልዩ ስሙ ሳሬታ በተባለ አካባቢ በተራራ መደርመስ ምክንያት አራት የአንድ ቤተሰብ አባላት ህይወታቸውን አጥተዋል። አሳዛኙ አደጋ ትናንት ነሐሴ 11 2017 ከሌሊቱ 5 ሰዓት አካባቢ የተከሰተ ሲሆን የአካባቢው አስተዳደርና የነፍስ አድን ቡድኖች ፍርስራሹን በማንሳት ስራ ተጠምደዋልም ተብሏል። የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ወርቅነህ መላኩ ለሸገር ጆርናል በሰጡት መረጃ መሰረት ግዙፉ የድንጋይ ቋጥኝ ከፍ ካለ ተራራ ተንከባሎ በመውረድ 40 ቆርቆሮ ቤት ሙሉ በሙሉ አውድሞታል። በቤቱ ውስጥ የነበሩ አራት የአንድ ቤተሰብ አባላትም ህይወታቸው ወዲያውኑ አልፏል ተብሏል። አቶ ወርቅነህ አክለውም ከ10 በላይ የሚሆኑ የቤት እንስሳት በአደጋው መሞታቸውንም ተናግረዋል። የአደጋው መጠንና የድንጋዩ ግዙፍነት የነፍስ አድን ስራውን እጅግ ውስብስብ አድርጎብናል የሚሉት አስተዳዳሪው እስካሁን ድረስ የአንድ ሰው አስከሬን ብቻ ከፍርስራሽ ስር ሊወጣ እንደቻለም ተናግረዋል። ቀሪዎቹ አስከሬኖች ለማውጣት ጥረት እየተደረገ ቢሆንም ሁኔታው ተስፋ አስቆራጭ እንደሆነባቸውም አስተዳዳሪው ገልጸዋል። የአደጋው ቦታ ማሽን የማያስገባ በመሆኑ ሁሉም የአስክሬን ፍለጋ ስራው በሰው ኃይል ብቻ እየተከናወነ ሲሆን ይህም ደግሞ ፍለጋውን በዝግታ እንዲሄድ ምክንያት ሆኗል። የወረዳው አስተዳዳሪና የጸጥታ ኃይሎች ከነዋሪዎች ጋር በመተባበር ፍለጋውን ቀጥለዋል። ይህ ክስተት ከሳሬታና በሌሎችም ተራራማ አካባቢዎች በሚኖሩ ነዋሪዎች ላይ ከፍተኛ ስጋት ፈጥሯል። በተደጋጋሚ የሚከሰቱ የተፈጥሮ አደጋዎች በተለይም በተንታ ወረዳ የህዝቡን ደህንነት አደጋ ላይ እየጣሉ መሆናቸውንም ያሳያል። ነዋሪዎች የመንግስት አካላት ለችግሩ ዘላቂ መፍትሄ እንዲሰጡና ከአደጋው ተጋላጭ አካባቢዎች እንዲርቁ ጥሪ አቅርበዋል። የወረዳው አስተዳዳሪ ለአካባቢው ነዋሪዎች ጥንቃቄ እንዲያደርጉና ከአደጋ ተጋላጭ አካባቢዎች እንዲርቁ ማስጠንቀቂያም ሰጥተዋል። ይህ አይነቱ አደጋ በሌሎች ቤተሰቦች ላይ እንዳይደርስ የህዝቡ ግንዛቤ ማስጨበጫ ስራዎችም እየተሰሩ መሆናቸውም ተገልጿል። በትግራይ ጦርነት የሞቱ ታጋዮችና አመራሮች አስክሬን ሰማዕታት መቃብር ስፍራ አልፏል። በሰሜን ኢትዮጵያ ጦርነት ወቅት ህይወታቸውን ያጡ የህወሓት ተዋጊዎችና አመራሮች አስከሬን ዛሬ ነሐሴ 12 2017 ወደ ቋሚ ማረፊያ ቦታቸው እንዲያርፉ ተደርጓል። ይህ የስንብት ስነ ስርዓት በመቀሌ ከተማ በሚገኝ የሰማዕታት መቃብር የተካሄደ ሲሆን በስነ ስርዓቱ ላይም የሃይማኖት አባቶች፣ የህወሓት ከፍተኛ አመራሮችና በርካታ ቁጥር ያለው ህዝብ ተገኝቷል። ከ2 ዓመት በላይ በዘለቀው ጦርነት ህይወታቸውን ያጡ እነዚህ ግለሰቦች አስከሬን በጊዜያዊነት በተለያዩ የመቀሌ ከተማና ሌሎች አካባቢዎች አርፎ እንደነበረም ይታወቃል። ዛሬ ግን የሟቾች አስከሬን በህወሓት ተዋጊዎችና በሃይማኖት አባቶች ታጅቦ ወደ ሰማዕታት መቃብር ቦታ በመጓዝ ቋሚ ማረፊያ አግኝቷል። ይህ የስነ ስርዓት ለህዝቡ እና ለሟች ቤተሰቦች አዲስ የሀዘን ስሜት የፈጠረ ሲሆን ለሁለቱም ወገን ከፍተኛ ኪሳራ ያስከተለውን ጦርነትና ታሪኩን ዳግም እንዲታወስ ምክንያቱም ሆኗል። ይህ ስነ ስርዓት የተካሄደው በፌዴራል መንግስትና በህወሓት መካከል ውጥረት ባለበት ወቅት በመሆኑ ለበርካታ የመቀሌ ነዋሪዎችና ተንታኞች የተለያዩ ስሜቶችን ፈጥሯል። የፕሪቶሪያው የሰላም ስምምነት የጦር መሳሪያ ዝምታን ቢያመጣም አንዳንድ የፖለቲካ ተንታኞች ሁለቱም ወገኖች ለሌላ ጦርነት እየተዘጋጁ እንደሆነ ስጋታቸውን ይገልጻሉ። በዚህ ወቅት ይህን መሰል የሰማዕታት ሽኝት ማካሄድ የአንዳንድ ሰዎችን ስሜት በተለየ መንገድ የሚነካ ሆኗል። ምንጮች እንደሚጠቁሙት የፌዴራል መንግስትና ህወሓት በተለያዩ ጉዳዮች ላይ የተፈጠረ አለመግባባት እንዳለባቸው የሚነገር ሲሆን ይህም ደግሞ በህዝቡ የሰላሙን ዘላቂነት ላይ ጥያቄ እንዲያነሳ ምክንያት ሆኗል። በዚህ አሳሳቢ ወቅት የዚህ አይነቱ ስነ ስርዓት መካሄድ በህዝቡ ውስጥ የተለያዩ ስሜቶችና ሀሳቦች እንደፈጠረም ተዘግቧል። ውድ አድማጭ ተከታዮቻችን ለዛሬ ያሰናዳነው መረጃዎች እኚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።